በምድራችን ከሚኖሩ እልፍ ፍጥረታት ሰዎች እጅግ አስገራሚ ባህሪና መልክን የያዙ ብዙ ፍጥረታት መኖራቸው ይታወቃል። ሆኖም በሰው ልጆች ጥናት ዛሬም ድረስ ያልተገለጡ፣ እንዲህ ነው ብለው የሳይንስ ሰዎች አፋቸውን ሞልተው የማይናገሩላቸው ከብዙ ፍጥረታት መካከል ግማሽ ሰው ግማሽ አካል የዓሣ ገጽ እንዳላቸው የሚነገርላቸው የመርሜዶች መኖር ዛሬም ድረስ የሚያስገርምና የሚያስደንቅ የፍጥረታት ነገር ነው። እነሆ ይህንን እጅግ አስደናቂ የሆነ ፕሮግራም ከሸጋዋ ዩቲዩብ ጋር በመሆን ይከታተሉ። ቻናሉን subscribe፣ like፣ comment እና share ማድረጎን እንዳይዘነጉ። ሸጋዋ ነኝ፣ አብረን እንቆይ። የሰዎች አእምሮ እጅግ ጥቂት የምድራችን ፍጡራንን ብቻ ነው አሜን ብሎ የተቀበላቸው። ለአብዛኛዎቻችን እንደ mermaid ያሉ ግማሽ አካል የሰው ግማሽ አካል የዓሣ የሆኑ ፍጥረታት መኖራቸውን ለመቀበል ይቅርና ቢኖሩስ ብሎ ለማሰብ ዝግጅት ያለን አንመስልም። ሆኖም ከክርስቶስ ልደት በፊት የነበሩ ግሪካውያንና ሮማውያን የእነዚህን ግማሽ ሰው ግማሽ የዓሣ አካል ያላቸውን ፍጡራን መኖር በአፈ ታሪኮቻቸውና በቲያትሮቻቸው ያሳዩ እንደነበር ይነገራል። ይህ አፈ ታሪክ በዛሬዎቹ የሆሊውድ ፊልሞች ተውቦ በአኒሜሽንና በሰው በተለያዩ መልኩ ሲቀርቡ እያየን ነው። ከወገባቸው በላይ ሰው፣ ከወገባቸው በታች ደግሞ የዓሣ አካል ያላቸው ናቸው። እነዚህ ፍጡራን መርሜዶች የሚኖሩት በውሃ ውስጥ ነው። ፈጣሪ የዓሣ ቅርጽ ሰጥቷቸዋል። ከውሃ ጋር አስማምቶ ነው እነዚህን ፍጡራንን የፈጠረው። አልፎ አልፎ ብቅ ብለው ይታያሉ። አንዳንድ መርሜዶች በመኖሪያ ቤት ውስጥ ሊኖሩ እንደሚችሉም ይነገራል። እነዚህ ፍጥረታት አስደናቂነታቸውም ብዙ ጊዜ ይነገራል። ልክ እንደ ውሃ ውስጥ የሚኖሩ ዓሣ ዝርያዎች በጥልቀት ወደ ውስጥ ተጉዘው በቅጽበት ወደ ላይ ሲወጡ የሚያስደንቁ ናቸው። አብዛኛዎቹም በፊልምም በታሪክም ከወገብ በላይ ቆንጆ አድርገው ይስሏቸዋል። የሰው ፍጥረትም በውበታቸው ተማርኮ ወይም አፍቅሮ የሚሳሉ ብዙ ገጸ ባህሪያቶችም ይስተዋላሉ። እነዚህ ብዙ የተነገረላቸው፣ ብዙ የተጻፈላቸው፣ ብዙ ብዙ ፊልምና ቲያትሮች የተሰራላቸው ግማሽ ሰው ግማሽ ዓሣ የሆኑትን መርሜዶች በሕይወት ያሉትን አግኝቶ ለማስረጃነት ማቅረብ ዛሬም ድረስ አልተቻለም። ሳይንቲስቶች አገኘን የሚሉት የሞቱ መርሜዶች ቅሬተ አካል በተደጋጋሚ ለሕዝቡ ይፋ ከማድረግ ውጭ ዛሬም በሕይወት ያሉትን ሙሉ አካላቸውን ማሳየት አልቻሉም። እጅግ አስፈሪና አስደናቂ የሆኑ መርሜዶችን አየሁ የሚል አንድ ግለሰብ ከወደ እስፓኖል ተገኘ። ነገሩ እንዲህ ነው። ክርስቶፎር የተባለ ሰው እንደ አውሮፓውያን አቆጣጠር በ1943 እስፓኖል በተባለች የውሃ ዳርቻ አካባቢ ሳለ ሶስት መርሜዶችን መመልከቱን ተናገረ። አጃኢብ ነው ብለው የተቀበሉት ሰዎች የነበሩ ቢኖሩም ሂድ ከዚህ ምን ይቀባጥራል ያሉ ሰዎችም ቁጥራቸው ቀላል አልነበረም። ክርስቶፎር በገጠመው ተቃውሞ ምክንያት በገዛ ዓይኑ የተመለከተውን እስኪጠራጠር ደርሶ ነበር። ይህ ከሆነ ከወራት በኋላ ደግሞ ከወደ አትላንቲክ ውቅያኖስ አንድ ነገር ተሰማ። የባህር ተጓዦች ሀገር ሰላም ብለው መጓዝ ከጀመሩ ቆዩ። ድንገት ግን ልክ የስፓኞላው ክርስቶፎር የገለጻቸውን የሚመስሉ መርሜዶች በውቅያኖስ ውስጥ ተመለከቱ። እነዚህ መርሜዶች የተባለላቸውን ያክል ቆንጆ አልነበሩም። እንዲሁም በተቃራኒው እጅግ አስፈሪ ፍጥረታት ሆነው ታይተዋል። ግማሽ ሰው ግማሽ ዓሣ አየን የሚሉ ሰዎች በተለያየ ቦታዎች ሲናገሩ ቆዩ። ሆኖም አንዳቸውም ምስላቸውን የሚያሳይ ማስረጃ ባለማቅረባቸው የሰዎቹ መረጃ ከሃይማኖታዊ አስተምህሮቶች ብቻ የሚቀዳ መሆኑ ተገለጸ። እስራኤል የመርሜዶች ሰዎች መኖርን ሳትቀበል ለብዙ ጊዜ ቆይታለች። እንደ አውሮፓውያን አቆጣጠር በ2009 በዚያው በእስራኤል ኪራይት በተባለች ቦታ ሀፊያ በተባለው ባህረ ሰላጤ አንዲት ሴት mermaid በባህሩ መሃል ብቅ ብላ የተለያየ እንቅስቃሴ አሳይታ ተመልሳ ገባች። ይህች mermaid ግን ተመልሳ አልታየችም። ይህን የሰማ የእስራኤል መንግስት አንድ ነገር አሰበ። ነገሩ እንዲህ ነው። እነዚህን ፍጥረታት መኖርን የሚያሳይ ተጨባጭ ማስረጃ ቀድሞ ለሚያቀርብ ሰው 1 ሚሊዮን ዶላር ለመስጠት መዘጋጀቷን አበሰረች። ይህንን ሚሊዮን ዶላር የራሱ ለማድረግ የቋመጠ ሁሉ ውሎ አዳሩን mermaid ኦች ይገኛሉ በተባለው ባህር ዳርቻ አደረገ። ሆኖም የተባለችው ሴት mermaid ሳትመለስ በዚያው ቀረች። ሚሊዮን ዶላሩም ከዚያው ከመንግስት ካዝና ተቀርቅሮ ቀረ። አሁን ደግሞ ወደ አህጉረ አፍሪካ ስንመለስ እንደ አውሮፓውያኑ አቆጣጠር በ2012 የተፈጠረውን የቅርብ ጊዜ ትዕይንትን የምናስታውስ ይሆናል። በተጠቀሰው ዓመት February ላይ የዚምባብዌ የውሃ ሚኒስቴር አንድ ፕሮጀክት ነደፈ። መንግስት ኮጉዬ በተባለች ቦታ የውሃ ማጠራቀሚያ ቋት ለመስራት ታቅዶ ሰራተኞች ተመርጠው ስራ ጀመሩ። ድንገት አንድ ቀን ሰራተኞቹ ስራቸውን አቁመው ተመለሱ። ምክንያታቸውን ሲያስረዱ ግማሽ አካላቸው እንደ ሰው ሌላው አሳ የሆኑ ፍጡራን በብዛት ማየታቸውንና እነዚሁ mermaid ኦች እንዳስፈራሯቸው ተናገሩ። ይህንን ሁኔታ የውሃ ሚኒስትሩ ሳሙኤል ፔፓ በመግለጫቸው ለዓለም ሕዝብ አሳወቁ። ከዚህ በኋላ ማንም ሰው ወደዚያ ስፍራ ለመሄድ ፈቃደኛ ባለመሆኑ ፕሮጀክቱ ተሰረዘ። Mermaid ኦችን የተመለከተ እጅግ ብዙ ጥናቶች ቢደረጉም የተለያየ ሐሳባዊ መላምትን ከማቅረብና የሞቱትን ቅሪተ አካላቸውን ከማሳየት በቀር አሁን ድረስ የተረጋገጠ በሕይወት የተገኘ mermaid መኖሩ አልተገለጸም። በተለያዩ ፊልሞች እጅግ ውብ የሆኑ ሴቶች ተደርገው ቢሳሉም ከተለያየ ቦታ ዓይን የሚስቡ ሰዎች ግን በተቃራኒው በጣም አስፈሪና አስቀያሚ መልክ ያላቸው መሆናቸውን ይናገራሉ። ከተገኙ የሞቱት የዘንዶ መልክን የያዙ የተለያየ አስፈሪ ቅርጽ የሚታይባቸው ናቸው። የፍሎሪዳ ተመራማሪዎች በጫካና በውሃ ውስጥ ተደብቀው የሚገኙትን የ75 ዓመት ይሆናል ያሉትን መሰል ፍጥረት በሚኖርበት ጫካ የሰው ምስልና ቅርጽን የያዘ ነው ብለው ፎቶውን ይፋ አደረጉት። Mermaid ኦች ዛሬም ሙሉ ለሙሉ ግልጽ ሆነው በተነገረላቸው ልክ አልተገለጡም። ሆኖም በተለያዩ የዓለማችን ሆስፒታሎች ሰዎች የሰው ገጽን የያዙ ከወገባቸው በታች የአሳ ቅርጽ ያላቸውን ሕፃናትን ስለ መውለዳቸው መረጃዎች ይናገራሉ። ለሰው ልጆች ግልጽ ያልሆኑ እጅግ ብዙ ፍጥረታት ምድራችንን ተጋርተው ይኖራሉ። አዲስ ፍጥረታትን ዛሬ ላይ ብንመለከት የሚገርም አይሆንም። ምክንያቱም ምድራችን ለእኛ ብቻ ሳይሆን በአስገራሚ ጥበብ ላስገኘቻቸው መኖሪያ ትሆን ዘንድ ለብዙዎች ተፈጥራለችና። እነሆ ሸጋዋ አብሬያችሁ ቆየሁ። ለነበረን ጊዜ ከልብ አመሰግናለሁ። እንደተለመደው ቻናሉን subscribe፣ like፣ comment ና share ማድረጎን እንዳይዘነጉ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።